ገንዘቤ ጠፋ፣ እንደዚህ አድርጌ አምኜው ፍቅረኛዬ ብየው ባሌ ብየው ፍቅረኛዬ ብያት እንደዚህ ከድታኝ እንደዚህ ገንዘብ ተከድቼ ምናምን፣ እራሳችሁን መጠበቅ አለባችሁ። ይሄ ብዙ ጊዜ ይነገራል። ራሳችሁ መጠበቅ አለበት። ከትምህርት እኮ የምናገኘው ጥቅም ይሄ ነው። ከትምህርት የምናገኘው ጥቅም ይሄ ነው እና ሁላችሁም ልባም ሁኑ። እሺ በቃ እንደ እርግብ የዋህ እንደ እባብ ደግሞ ልባም ሁኑ። ሁለት ነገር ነው ያለብን። እባብ ብቻ አይደለም የምትሆነው፣ ልባምነት የምትወስዱ ከእባብ፣ ከእርግብ ደግሞ የዋህነት። ሁለቱም መያዝ አለብህ። የዋህነት ብቻ በቂ አይደለም፣ ልባምነትም ብቻ በቂ አይደለም። ልባምነትን ከየዋህነት ጋር አብራችሁ መያዝ አለባችሁ። በቃ ዝም ብሎ አንድ ሰው በየጊዜው ገንዘብ ብቻ ሲጠይቅሽ ካየሽ መስማት አለብሽ። ምን ፈልጎ ነው ሁሌ ገንዘብ የሚጠይቀኝ? በቃ ምን ስለፈለገ እንደዚህ የሚለኝ? ይሄ መጠርጠር አለብሽ። ይሄ መጠርጠር አለብህ አንተ። እና በጥንቃቄ የመጓዝ ስራዎች በጣም መሰራት አለባቸው። እኛ ይህን ማድረግ ከቻልን በጣም ጥሩ። ይሄንን ነገር ሲሳል ነው የፌሚኒስት ምናምን የሚባለው ነገር የሚጠፋው ከዚህ በኋላ ነው። አዎ፣ ይሄ እኮ ሲደረግ ነው። ሴቶች ሲበደሉ ዝም እያላችሁ፣ እህቶቻችን እየተጎዱ፣ ገንዘባቸው እየተዘረፈ እንዲህ እየሆነ እናንተ ተከክነናችሁ። የእናንተ ክፍተት ለሌሎቹ መናፍቃን በር ይከፍታል። አይተሃል፣ እህታችን ስትበደል አይተሃል፣ ገንዘቧን ያ ሁሉ የለፋችበትን ይላል። ይሄ የአንተን ነገር ነው ችግር የፈጠረብህ ማለት። የአንቺ ስንፍና ድክመት ቤተክርስቲያኒቷን ጭምር ያሰድባታል። ስለዚህ ይሄ ከሁላችን የሚጠበቅ ነውና አደራችሁን፣ እኔ ለሁላችሁ ነው የምመክረው ይሄንን። በቃ ቤተክርስቲያኒቷን የሚያስነቅፋት ነገር እንዳንሰራ፣ ለወደፊቱ መስራት ያለብን ቤተክርስቲያናችን የምታዘን ነገር ማድረግ አለብን። ሰዎች ነን፣ ድካም ይኖረናል። ሁሉ ነገር ድካም ሲሆን ደግሞ ንስሐ መግባት ተገቢ ነው። የራሳችሁ ኃጢአት ላይ ብቻ አተኩሩ። እሺ፣ በቃ የሰው አይመለከታችሁ። የራስሽ እኔ ማን ነኝ በል። ሰው ላይ ስትቀስር እኔ ማን ነኝ? በቃ ትልቁ ነገር በቃ እኔ አንቺ ላይ፣ እኔ አንተ ላይ፣ ያውም ደግሞ live ገብቼ እገሌ እንዲህ ነው እያልኩኝ የምናገረው እኔ ማን ነኝ የሚለው። በሃይማኖት ብትኖሩ ራሳችሁን መርምሩ ነው የሚለው። በቃ ራሳችን መመርመር አለብን። ማናችን ጤነኛ አይደለንም። ማናችን ጻድቅ አይደለንም። ሁላችን ጉድፍ አለብን። ይሄ ማሰብ አለብንና ከእሳት ነጥቆ ማዳን በቃ ይሄ የምንነግራችሁ ለጥንቃቄ ነው። በቃ የሆነ ነገር ወስዶ አጠቃላይ የወንዶች ችግር የሆነች ሴት አይቶ የሆነ ችግር መውሰድ ተገቢ አይደለም። አይታችኋል። አሁን የጋሞ ጎፋ ዞን ፍርድ ቤት የወሰነው ኳስ ተጫዋቹን የገደለችው ባለቤቱ ናት ተብሎ፣ ይሄ ማለት ሴት ሁሉ ክፉ ነው ማለት ነው። በዚህ አሁን ድራማ ይሰራል። ይሄን አይቶ ለምሳሌ አንድ ሰው ሴቶችን በሙሉ መጥላት ተገቢ ነው? አይ በገዛ ሚስቱ እኮ ነው። አይታችሁ፣ በገዛ ሚስቱ ነው የተገደለው። በገዛ ሚስቱ ነው። ሚስቱና የሚስቱ እህት ወንድም። ይሄ ማለት ሴቶች እንደዚህ ናቸው በሙሉ ማለት ነው። እንደዚህ አይነት conclusion መጥፎ ነው። በቃ ይኖራል። በቃ ግፍ የሚሰራ ሴትም አለ፣ ግፍ የሚሰራ ወንድም አለ። ብሔር የለውም፣ ጾታ የለውም፣ ምንም የለውም። እግዚአብሔር በምሕረቱ ሁላችን ይመልከተን እንጂ እገሌ ጻድቅ እገሌ ኃጥእ ነው፣ ሁላችንም ቆሽሸናል። በቃ አለቀ። ይህ real ነው። በቃ ያወቅንበት ነው። የኔ ይሻላል እኔ የተሻልኩ ነው የሚባል ነገር የለውም። እህቶቻችን ግን ጥንቃቄ ማድረግ አለ። ተጋላጭ እናንተ ናችሁ። Especially ደግሞ ውጭ ያላችሁ፣ ከዛም ባለፈ ደግሞ አረብ ሀገር ያላችሁ ተጠቂ ናችሁ። ማንም ጆቢራ መጥቶ በውስጥ ሲያወራሽ እዛ በባዕዳን ሀገር በስደት ስላለች ሲያጽናናሽ ከጎንሽ የቆመ መስሎሽ አጠገብሽ የሚረዳሽ መስሎሽ ደግሞ እኮ መውደዱ እኮ እሰየው እኮ የውሸትም ያድርገው እኮ ገንዘብ በእምነት እየላክሽ ያንቺ እናትና አባት ግን ጎጆ ቤት እየኖሩ ጣራው ቆርቆሮ ዝናብ እያፈሰሰባቸው አንቺ የእነሱን ህይወት እለውጣለሁ ብለሽ ሄደሽ እዚህ በጎረምሳ ለምን ገንዘብሽ ትጨርሻለሽ? ከዛ መተሽ ደግሞ ኦርቶዶክስ ነበር አሉ፣ የቤተክርስቲያን ልጅ ለው እኮ ዲያቆን ነበረ፣ እንደዚህ እኮ ሚዲያ ላይ የምታውቁት ሰው ነው፣ እንደዚህ አገልጋይ ነው። ስለዚህ ማንም ኃጢአትን ከሰራ ማንም ማንም ነው። ይሄን ሰባኪ ሊያደርገው ይችላል፣ አስተዳዳሪ ሊያደርገው ይችላል፣ ዲያቆን ሊያደርገው ይችላል፣ መምህር ሊያደርገው ይችላል፣ የሰንበት ተማሪ ሊያደርገው ይችላል፣ theologian ሊያደርገው ይችላል፣ ማንም ሊያደርገው ይችላል። መቆጠብ ያለብን እኛ ራሳችን።
ስለዚህ ይሄን አደራ ነው የምላችሁ። ትምህርት ስንማር እውቀት ላይ ብቻ እንዳታተኩሩ። በቃ ህይወት መተርጎም አለበት። የምንማራት ነገር መሬት ላይ መውደቅ አለባት። ፍሬ ማፍራት አለብን። በቃ ትላንትና ያሹን ጓደኛሽን፣ ትላንት ያስካትን ጓደኛ ራቁት ፎቶ መላላክ ምን ማለት ነው? ይሄ ግልጽነት ነው? ግልብነት ነው? ይሄ ምንድን ነው የሚያደርግልሽ? ምንድን ነው የሚያደርግልህ ለአንተ? አስበው እስከሆነ ለጋብቻው ትደርስ የለ፣ ከዛ ያ መያዣ ይሆናል፣ ያ ቀብድ ይሆናል። አንቺን ማሰናቀያ፣ አንቺን መያዣ፣ እንዳትሄጅበት ጭራሽ ማስፈራሪያ እለቀዋለሁ እየተባለ ማለት። ስለዚህ እንደዚህ አይነት ፎቶ ካላክሽ የሚል ካለ ጥርግ በል፣ መንገዱን ጨርቅ ያርግልህ ማለት ነው። ክብርሽንም አተሽ፣ ገንዘብሽንም አተሽ፣ ስብዕናሽንም አተሽ፣ ከእግዜርም ከሰውም ሳትሆኝ እንዴት ይሆናል? ሰው በዚህ ዘመን ግፈኛ ሆኗል። በቃ ገድሎም ይሁን ምንም ይሁን ገንዘብ ማግኛ መንገዱ ብቻ የሚፈልገው። ስለዚህ ይሄ የምንናገር ለሁላችን ነው። በቃ ዘማርያምን ቢሆን ነው የምላችሁ፣ የሌላውን ተዉት። ማንም እኔም ብሆን ዝም ብሎ ገንዘብ አምጪ፣ እንደዚህ አድርጊ፣ እንደዚህ አድርጊ የሚል አትስሙት። አለቀ፣ በቃ አለቀ። እግዚአብሔር ይስጥልን ብለህ ከፈለክ block አድርገው። በቃ አለቀ። አይጣም ሲፈልግ በቃ የራሱ ጉዳይ ከሆነ እንደዚህ ከጠየቀ block አድርገው። በቃ የማይጠቅም ሰው ለምን ህሊናን ያቆሽሻል? የማይጠቅም ሰው ለምን ህሊናሽን ያቆሽሻል? በቃ ታዩ። ስለዚህ እኔ የምመክረው ይህን ምክር ነው። በቃ ማናችንም ቢሆን እዚህ ያለ ሰዎች ጥንቃቄ ማድረግ አለብን። መናገር ያለብን የቤተክርስቲያኗን ትምህርት ብቻ ነው። Officially ችግር ካለ officially የምንረዳቸው ሰዎች አሉ፣ እርዱ በይፋ። የምናግዛቸው ሰዎች አሉ፣ በይፋ እናግዝ። የተቸገረ ሰው አለ፣ እንደዚህ እንርዳ። Officially። በውስጥ ለአንቺ መጥቶ በግል የሚነገር ምንም እርዳታ የለም። የምናግዘው ነገር ካለ እንተጋገዝ፣ እዚህ ጋር በጋራ እንስራ፣ ጥሩ። ይህን እንዴት እናድርገው፣ በጋራ እንመካከር፣ ጥሩ ያስኬዳል። ያ በተረፈ ግን በአንቺ ገንዘብ እዚህ የተደላደለ፣ በአንቺ ገንዘብ እዚህ እየከበረ፣ አንቺ እዛ እየነጣሽ፣ አንቺ እኮ እግዚአብሔር አትርፎሽ ነው እኮ ለሀገር እንኳ የምትበቂው። ከፎቅ መጣልም አለ፣ ጤና ማጣትም አለ። ሲያተርፍሽ ነው እኮ ለሀገር የምትደርሺው። ያስቀምጥሽው ያጠራቀምሽውን ገንዘብ እኮ የምትበይውም ራሱ ካተረፈሽ በሕይወት እግዚአብሔር ለሀገርሽ ካበቃሽ ነው። ያለበለዚያ የለም። ስለዚህ እግዚአብሔርን ተማጸኑት። በቃ ከልብ ውዳሴ ማርያም እየደገምሽ እግዚአብሔርን ተማጸኑት፣ እሱን ለምኑት። እግዚአብሔር የልብን መሻት ይፈጽማል። ፈቃድህ ከሆነ አንተ እውነተኛ ሰው ስጠኝ ብላችሁ መቀጠል እስከምታገቢው ድረስ፣ አንተም እስከምታገባት የአንተ አይደለችም። ቤተክርስቲያን officially የአንተ የትዳር አጋር ናት ብላ ተክሊሉንም ሆነ ቁርባን ስታደርግልን certify ሆኗል። ከዚህ በኋላ ነው። ለምን ሳምንት አይቀርቡም? ሲጀመር የቤተክርስቲያን ስርዓትም አይደለም።